ዛሬ በሕይወታችሁ ያለው ማንኛውም ነገር፣ ጤናችሁ፣ ገንዘባችሁ፣ ክህሎታችሁ፣ ደስታችሁ በወጥነት ያደረጋችኋቸው ወይም ችላ ያላችኋቸው ትናንሽ ምርጫዎች ውጤት ነው። ስለ 98%ቱ ውድቀት የሚነገረው መራራ እውነት ምንድን ነው? እስኪ አስቡት። አንድ ሰው ጤናዬን ማሻሻል አለብኝ ብሎ ይወስናል። የ sit-up መስሪያ ምንጣፍ ይገዛል። የስፖርት መተግበሪያ app ያወርዳል። ለመስራት ይዘጋጃል። የመጀመሪያው ቀን ሙሉ ጉልበት፣ ሙሉ ጥረት። ሁለተኛው ቀን አሪፍ ነው። ሶስተኛ ቀን ምናልባት 10 ደቂቃ ብቻ። አራተኛ ቀን የ sit-up መስሪያ ምንጣፍ የልብስ ማስቀመጫ ይሆናል። App ኡም ስልኩ ላይ አቧራ ይወርሰዋል። ወይም አንድ ሰው በቃ ገንዘብ መቆጠብ ልጀምር ነው ይላል። ዛሬ 100 ብር፣ ነገ 100 ብር ይቆጥብና ጓደኛው ውጭ እንብላ ይለዋል። ወይም ጥሩ ቅናሽ ኦንላይን ላይ ያያል። ድንገት እቅዱ በሙሉ ይጠፋል። ወይም ክህሎት መማርን እንውሰድ። ለምሳሌ ዩቲዩብ በሺዎች የሚቆጠሩ መማሪያዎች አሉት። ሰዎች 10 ቪዲዮ ያዩና expert እንደሆኑ ይሰማቸዋል። ነገር ግን አንዲት ነገር ለመለማመድ ሲሞክሩ ድንገት ይከብዳቸዋል። ይሄ የ98%ቱ ተግባር ነው። እንኳን ወደ Voice of Will በደህና መጣችሁ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ከሆነ ይህንን channel subscribe፣ ቪዲዮውን ደግሞ like በማድረግ ቤተሰብ መሆናችሁን አትርሱ።
Voice of Will, your daily choice.
ትናንሽ ልማዶች እድገትን ቀስ ብለው ይበሉታል። በሌላ በኩል 2%ቱ መነሳሳትን አይጠብቁም፣ ምቹ ሁኔታን አይጠብቁም። አሰልቺ ቢሆንም እንኳ በየቀኑ ይገኛሉ። እንደ ክሪስ ሄምስወርዝ ስለ ቶር ፊልም ሲዘጋጅ የነበረውን እዩት። በድንገት ተነስቶ ግዙፍ አካል አላመጣም። በየቀኑ አድካሚ የሆኑ ልምምድ ያደርግ ነበር። አንዳንድ ጊዜ ደስ ባይለውም ውጤቱ የሚመጣው በወጥነት እንጂ በስሜት አይደለም ስለሚል ይገኛል። ወይም YouTuber የሆነችውን ኤማ ቻምበርሊንን ውሰዱ። የጀመረችው በተዝረከረኩ ትናንሽ ቪዲዮዎችና ምንም ተከታይ በሌለበት ነበር። ነገር ግን በየቀኑ ትለጥፍ ነበር። Editing ተማረች፣ ካሜራ አጠቃቀም ተማረች። ቀስ በቀስም ትልቅ ፈጣሪ ሆነች። ወይም ደግሞ ከኛ ጋር የሚቀራረብ ሰው እንውሰድ። ያ በየቀኑ ጠዋት ተነስቶ ለ20 ደቂቃ የሚራመደው ጸጥተኛ ጎረቤታችሁ። ምንም post የለም፣ ምንም like የለም፣ እንቅስቃሴ ብቻ። ከወራት በኋላ ሁሉም ሰው ትክክለኛውን ጊዜ ወይም ትክክለኛውን ስሜት ሲጠብቅ የእሱ ጤና በአስደናቂ ሁኔታ ተሻሽሏል። ዋናው ነጥብ ይሄ ነው። 2%ቱ ከእናንተ የተለየ ተጨማሪ ጊዜ የላቸውም። እነሱ እናንተ ያላችሁን ተመሳሳይ 24 ሰዓት በተለየ መንገድ ነው የሚጠቀሙት። 98%ቱ ትክክለኛውን ስሜት ወይም mood ሲጠብቁ፣ 2%ቱ ግን በስሜት ላይ የማይመሰረት ልማድ ወይም routine ይገነባሉ። 98%ቱ በምቾትና በስሜት ሲመሩ፣ 2%ቱ ግን አካባቢያቸውን ይቆጣጠራሉ። ትኩረት የሚሰርቁ ነገሮችን ያስወግዳሉ። ለልማዶቻቸውም ኃላፊነት ይወስዳሉ። ምክንያቱም እውነቱ ይሄ ነው። የወደፊት ህይወታችሁ በተነሳሽነት ወይም inspiration ላይ የተገነባ አይሁን፣ ነገር ግን በየቀኑ በምታደርጓቸው መደበኛ ነገሮች ላይ የተገነባ ይሁን። መደበኛ ልማዳችሁ ስልክ መፈተሽ ከሆነ ስልክ የመፈተሽ ህይወት ነው የምትኖሩት። መደበኛ ልማዳችሁ ምክንያት መደርደር ከሆነ በምክንያት የተሞላ ህይወት ትኖራላችሁ። መደበኛ ልማዳችሁ ትናንሽ እና ወጥ የሆነ ተግባር ከሆነ ሳታስቡት የ2%ቱ አካል ትሆናላችሁ። ክቡራትና ክቡራን፣ 2%ቱ ልዕለ ሰብ ወይም super human ለመሆን አይሞክሩም። እነሱ ምቾት ህይወታቸውን እንዲቆጣጠር መፍቀዳቸውን አቁመዋላ። ያ ብቻ ነው። ይህንን ስታደርጉ ሁሉም ነገር መቀየር ይጀምራል። ቀጥሎ ተራ ሰዎችን ወደ 2% የሚቀይረውን ብቸኛ አስተሳሰብ ለውጥ እነግራችኋለሁ። ከምታስቡት በላይ እጅግ ቀላል ነው። 2%ቱን የሚለየው አስተሳሰብ ምንድን ነው? ክቡራትና ክቡራን፣ አሁን ትናንሽ ምርጫዎች 2%ቱን ከ98%ቱ እንደሚለዩ አውቃችኋል። ነገር ግን ብዙ ሰዎች ፈጽሞ የሚስቱት ነገር አለ። ነገሮችን ማድረግ ብቻ ሳይሆን በተለየ መንገድ ማሰብም ያስፈልጋል። ብዙ ሰዎች የሚወድቁት ስኬት ዝም ብሎ የሚከሰት ስለሚመስላቸው ነው። በመመኘት ብቻ ሰውነታቸው የሚስተካከል ይመስላቸዋል። ተስፋ በማድረግ ብቻ ብልህ የሚሆኑ ይመስላቸዋል። ቲክቶክ ላይ እያንሸራተቱ በማሰብ ብቻ ሀብታም የሚሆኑ ይመስላቸዋል። 98%ቱ ነገ ጀምራለሁ ይላሉ። ነገ ደግሞ የሚቀጥለው ሳምንት፣ የሚቀጥለው ወር፣ የሚቀጥለው ዓመት ይሆናል። ለምሳሌ ቤት ውስጥ ምግብ እያበሰልኩ ጤናማ ምግብ እበላለሁ የሚል ሰው ታውቃላችሁ? ቀን 1 ግሮሰሪ ይገዛል፣ ፎቶ ኢንስታግራም ላይ ይለጥፋል። ቀን 2 ሰላጣ ይሰራል፣ ነገር ግን አይብ፣ ዳቦና ብዙ ማጣፈጫ ይጨምርበታል። ቀን 3 ምንም እንዳልተፈጠረ ፒዛ ወደ ማዘዝ ይመለሳል።
ወይም ደግሞ በሌላ በኩል የኢሜል ሳጥኔን አጸዳለሁ የሚል ሰው 20 ኢሜል ወይም መልእክት ያጠፋና በአንድ አስቂኝ ምስል ወይም meme ትኩረቱ ይሰረቃል። ኢሜሉ እንደገና 5000 ባልተነበቡ መልእክቶች ይሞላል። ወይም ደግሞ ከዚያ ደንበኛ ጋር እናገራለሁ፣ የደሞዝ ጭማሪ እጠይቃለሁ ወይም ሀሳቤን አቀርባለሁ የሚል ሰው ለ30 ደቂቃ ቲክቶክ ያያል። ከዛ ኢንስታግራም፣ ከዚያ ዩቲዩብ እያለ ይውላል። ከዛ መጠየቁ ይቀርና በብስጭት ይውላል። በሌላ በኩል 2%ቱ ቀላል ግን ኃይለኛ ነገር ያደርጋሉ። ወዲያውኑ ወደ ተግባር ይገባሉ። ነገሩ የተዝረከረከ ቢሆንም፣ ፍጹም ባይሆንም፣ የመረበሽ፣ የስንፍና ወይም የፍርሃት ስሜት ቢሰማቸውም ያደርጉታል። የ2%ቱ ምትሃት ያለው በትልቅ እንቅስቃሴ ውስጥ ሳይሆን በየቀኑ በሚደጋገሙ ትናንሽ ተግባራት ውስጥ መሆኑን ይረዳሉ። በማህበራዊ ሚዲያ ማደግ የሚፈልግ ይዘት ፈጣሪ ወይም content creator ን አስቡት። ምርጥ መብራት፣ ምርጥ editing፣ ምርጥ ሀሳብ ከመጠበቅ ይልቅ የተዝረከረከ ቢሆንም በየቀኑ ትንንሽ ቪዲዮ ይለጥፋል። ቀስ በቀስ ተከታያቸው ያድጋል። በሮች ተከፈቱ ማለት አይደል? ጉልበት ይፈጠራል። ወይም ቋንቋ የሚማር ሰው የሳምንቱ የመጨረሻ ትምህርት ከመጠበቅ በየቀኑ አምስት አምስት ደቂቃ ስልኩ ላይ ቃላትን ይለማመዳል። በወሩ መጨረሻ መሰረታዊ አረፍተ ነገሮችን መናገር ይችላል። 98%ቱ ለመጀመር ገና እያቀዱ ሳለ ተራ ሰዎች ልዩነቱን ያሳያሉ። በየቀኑ አበቦችን በጸጥታ ውሃ የሚያጠጣው ጎረቤት በመንደሩ ውስጥ እጅግ ያማረ የአትክልት ስፍራ ይኖረዋል። በቀን ለ5 ደቂቃ ማስታወሻ የሚጽፈው ጓደኛ ስለ ጭንቀት ከሚያማርሩት ሁሉ የተሻለ የአእምሮ ንቃት ይኖረዋል። በእያንዳንዱ ስራ ላይ ትናንሽ ማስታወሻዎችን የሚይዘው የስራ ባልደረባ ስራውን በአንዴ ለመጨረስ ከሚሞክረው ሰው ይልቅ በፍጥነት ይሻሻላል። ክቡራትና ክቡራን፣ ይህ የ2%ቱ አስተሳሰብ ነው። ተግባር ከተነሳሽነት ይበልጣል። ትናንሽ እርምጃዎች ከምክንያት መደርደርነት ይበልጣሉ። ወጥነት ከስሜታዊ መነሳሳት ይበልጣል። እውነቱ ይሄ ነው። ፍጹም እቅድ፣ ፍጹም ስሜት ወይም ፍጹም ሁኔታ አያስፈልጋችሁም። ዛሬ በጣም ትንሽ ከመሆኑ የተነሳ አስቂኝ በሚመስል ነገር መጀመር ብቻ ነው የሚያስፈልጋችሁ። ምክንያቱም ጉልበት ወይም momentum የሚጀምረው እንደዚያ ነው። አሁን ደግሞ ተራ ሰዎችን ወደ 2%ቱ የሚቀይሩ ትክክለኛ የዕለት ተዕለት ልማዶችን እና እንዴት ነገ መጀመር እንደምትችሉ እንመለከታለን። አሁን 2%ቱን ከ98%ቱ የሚለየውን አስተሳሰብ ተረድታችኋል። ነገር ግን አስተሳሰብ ብቻውን በቂ አይደለም። ውጤት የሚያመጡት የዕለት ተዕለት ልማዶችና ትናንሽ ነገሮች ናቸው። እውነቱ ግን እነዚህ ልማዶች ብዙውን ጊዜ አሰልቺ፣ ትናንሽና የማይታዩ ናቸው። ነገር ግን ልክ በባንክ እንዳለ ወለድ ይከማቹና የወደፊት ሕይወታችሁን በጸጥታ ይገነባሉ። 2%ቱ በተለየ መልኩ የሚያደርጉት ይህንን ነው። አንደኛ፣ በየቀኑ ትናንሽ ድሎችን ይመዘግባሉ። ትልቅ ድራማዊ ክንውኖች ሳይሆን ትናንሽ ድሎችን። ለአንድ አስፈላጊ ኢሜይል መልስ ለመስጠት ሊሆን ይችላል። ከ to-do list ላይ አምስት ነገሮችን ማከናወን ወይም አንድ ተጨማሪ ብርጭቆ ውሃ መጠጣት። እነዚህ ትናንሽ ድሎች ምንም ላይመስሉ ይችላሉ፣ ግን የመስራት ጉልበትን ይፈጥራሉ። ሁለተኛው፣ ትኩረት የሚሰርቁ ነገሮችን ያስወግዳሉ። ብዙ ሰዎች 30 ደቂቃ ኢሜይል ሲፈትሹ፣ 20 ደቂቃ ኢንስታግራም ሲያዩ፣ 40 ደቂቃ ዩቲዩብ ሲመለከቱ አስተውላችኋል። ቀላል የ5 ደቂቃ ስራ ችግሩን ሙሉ በሙሉ ሊፈታው ይችል ነበር። 2%ቱ ማስታወቂያዎችን ወይም notification ያጠፋሉ፣ ሰዓት ይሞላሉ፣ ትኩረታቸውንም እንደ ምስጢራዊ መሳሪያ ይጠብቃሉ። ሶስተኛ፣ በጣም ትናንሽ ልማዶችን ወይም micro routines ይፈጥራሉ። ለአንድ ሰዓት ስፖርት እሰራለሁ ከማለት ይልቅ ጠዋት 10 push-up ይሰራሉ። መጽሐፍ አነባለሁ ከማለት ይልቅ አውቶቡስ ውስጥ አንድ አንቀጽ ያነባሉ። ቀላል የሚመስሉ ነገር ግን በጊዜ ሂደት ወደ ትልቅ ውጤት የሚቀይሩ ትናንሽ ተግባራት። አራተኛ፣ በትንሽ በትንሹ ይማራሉ። አንድን ክህሎት በአንዴ ለመቆጣጠር ሰዓታትን ከማጥፋት ይልቅ በቀን 15 ደቂቃ በወጥነት ይሰጣሉ። አንድ አዲስ ቃል ተማሩ፣ አንድ መስመር ኮድ ጻፉ፣ አንድ ስዕል ሳሉ። በየቀኑ ትንሽ ትንሽ መማር ወደ ትልቅ ችሎታ ይወስዳችኋል። አምስተኛ፣ በየቀኑ ይገመግማሉ እንዲሁም ያሰላስላሉ። 98%ቱ መለስ ብለው አያዩም፣ ያማርራሉ። 2%ቱ ግን የሰራውንና ያልሰራውን አይተው ነገ ያስተካክላሉ። ማታ ላይ 5 ደቂቃ መውሰድ ብቻ የብዙ ወራት የከንቱ ድካምን ያስቀራል። እስቲ ነገሩን ግልጽ እናድርገው። ጓደኛችሁ ምግብ ማብሰል መቻል ይፈልጋል። 98% ቀኑን ሙሉ የቲክቶክ የምግብ አዘገጃጀት ያያል።
2%ቱ አንድ አዘገጃጀት መርጦ ያበስላል፣ ያበላሸዋል፣ ነገ ደግሞ ይሞክራል። ከአንድ ወር በኋላ የራት ግብዣ ያዘጋጃል። ልዩነቱ ይኸው ነው። 98%ቱ ሳያቋርጡ ያቅዳሉ፣ ግን አይጀምሩም። 2%ቱ በየምሽቱ 10 ደቂቃ ወስደው የጠረጴዛቸውን አንድ ጫፍ ያጸዳሉ። ከአንድ ወር በኋላ የሥራ ቦታቸው ያለ ምንም ድራማ ማራኪ ይሆናል። ጎረቤታችሁ ገንዘብ መቆጠብ ይፈልጋል። 98%ቱ ምርጥ የሚባል ደሞዝ እስኪመጣ ይጠብቃል። 2%ቱ በየቀኑ ትንሽ ገንዘብ ሳያቋርጡ ይቆጥባሉ። ከዓመት በኋላ እያደገ መሆኑን እንኳን ያላስተዋሉት ገንዘብ ይኖራቸዋል። ልብ በሉ፣ 2%ቱ የበለጠ ተሰጥኦ፣ የበለጠ ጊዜ ወይም የበለጠ ዕድል የላቸውም። የተሻለ ልማድ ነው ያላቸው። ሌሎች ችላ የሚሏቸው ትናንሽ፣ ቀላል እና ወጥ ልማዶች አሏቸው። ሁሉንም በአንዴ ማድረግ አይጠበቅባችሁም። አንድ ትንሽ ልማድ ምረጡ። ዛሬ አድርጉት፣ ነገ ድገሙት። ሕይወታችሁ ቀስ ብሎ ግን በጥንካሬ ሲቀየር ተመልከቱ። አሁን ደግሞ እነዚህን ሁሉ ልማዶችና አስተሳሰቦች ወደማይቆም ስኬት የሚቀይረውን የመጨረሻውን ደረጃ እንነጋገራለን። ከምታስቡት በላይ እጅግ በጣም ቀላል ነው። እሱም ኃላፊነት እና እርምጃ መውሰድ ነው። ስለ አስተሳሰብ፣ ስለ ልማዶች፣ ስለ ትናንሽ ተግባራት ተነጋግረናል። አሁን ግን የመጨረሻው የዚህ እንቆቅልሽ ክፍል ኃላፊነትና እርምጃ መውሰድ ነው። 2%ቱን ከሌላው ሰው ሁሉ የሚለየው ደረጃ ይሄውላችሁ፣ ባለቤትነት ወይም ownership። 2%ቱ ለህይወታቸው ሙሉ ኃላፊነት ይወስዳሉ። የትራፊክ መጨናነቅን፣ አለቃቸውን፣ ኢኮኖሚውን መውቀስ ያቆማሉ። አንድ ሰው መነሳሳትን ወይም እድልን እስኪያቀብላቸው መጠበቅ ያቆማሉ። እስኪ አስቡት፣ የአንድ ሰው የስራ ኢሜል ይሞላል። 98%ቱ ያማርራሉ፣ ይደናገጣሉ። ወደ ስራ ከመግባት ይልቅ meme ኦችን ያያሉ። 2%ቱ ግን አንድ በአንድ ኢሜሉን ይፈታሉ። ቀኑ ሲያልቅ እየተንገዳገዱ ሳይሆን አሸንፈው ይወጣሉ። ወይም አንድ ሰው ማህበራዊ ክህሎቱን ማሻሻል ይፈልጋል። 98%ቱ ሙሉ በራስ መተማመን እስኪሰማኝ እጠብቃለሁ ይላሉ። 2%ቱ ግን ከአንድ ሰው ጋር ማውራት ይጀምራሉ። ንግግሩ ደስ የማይል ቢሆንም እንኳ እያንዳንዱ ትንሽ ንግግር ተከማችቶ በራስ መተማመንን ይገነባሉ። በዕለት ተዕለት ሕይወትም ቢሆን 2%ቱ ሳምንታቸውን ያቅዳሉ። ምግባቸውን፣ ስፖርታቸውን፣ ክፍያዎቻቸውንና ትናንሽ ድሎቻቸውን ያቅዳሉ። 98%ቱ እንዲያው ቢሳካልኝ ብለው ተስፋ ያደርጋሉ። ውጤት የሚያገኘው ማን ይመስላችኋል? ሌላ ምሳሌ ልስጣችሁ። ስልካችሁ በማትጠቀሙባቸው አፕሊኬሽኖች፣ ባልተነበቡ መልእክቶች፣ ግማሽ በተጻፉ text ኦች ተሞልተዋል። 98%ቱ ይጨናነቃሉ፣ ችላም ይሉታል። 2%ቱ ግን አንድ app ያጸዳሉ፣ ለአንድ መልእክት መልስ ይሰጣሉ፣ አንድ ትንሽ ነገር ይጨርሳሉ። ትናንሽ ድሎች በየቦታው እንደ ምስጢራዊ ኃይል ይከማቻሉ። ይህ በጣም አስፈላጊው ክፍል ነው። ባለቤትነት ወይም ownership ልማዶቻችሁን ወደ ጉልበት ይቀይራቸዋል። ምክንያቱም ለምርጫዎቻችሁ ኃላፊነት ስትወስዱ ምክንያቶች ሕይወታችሁን እንዲመሩ መፍቀዳችሁን ታቆማላችሁ። ስንፍና ቀናችሁን እንዲቆጣጠር መፍቀዳችሁን ታቆማላችሁ። ምቾት ከህልማችሁ የበለጠ ጠንካራ እንዲሆን መፍቀዳችሁን ታቆማላችሁ። 2%ቱ ፍጹም አይደሉም። ይወድቃሉ፣ ስራ ያራዝማሉ፣ ትኩረታቸው ይሰረቃል። ነገር ግን ወዲያውኑ ኃላፊነት ይወስዳሉ፣ ያስተካክላሉ፣ ከዚያ ይቀጥላሉ። እውነቱ ይሄ ነው። ዛሬ በህይወታችሁ ያለው ማንኛውም ነገር፣ ጤናችሁ፣ ገንዘባችሁ፣ ክህሎታችሁ፣ ደስታችሁ በወጥነት ያደረጋችኋቸው ወይም ችላ ያላችኋቸው ትናንሽ ምርጫዎች ውጤት ነው። ስለዚህ የመጨረሻው ፈተና ይሄ ነው፣ ቀላልም ነው። ዛሬ አንድ ትንሽ ተግባር ምረጡ፣ አንድ ብቻ አድርጉ። ኃላፊነቱን ውሰዱ፣ ነገ ድገሙት። ሳታውቁት የ2%ቱ አባል ትሆናላችሁ። ክቡራትና ክቡራን፣ በ98% እና በ2% መካከል ያለውን ልዩነት ተሰጥኦ እድል ወይም አጋጣሚ አይደለም። በየቀኑ ትናንሽ እርምጃዎችን ለመውሰድ እና ለህይወት ሙሉ ኃላፊነትን ለመውሰድ የሚደረግ ድፍረት ነው። የሚያስፈልጋችሁ ነገር ሁሉ አላችሁ። የቀረው መጀመር ብቻ ነው። እናም አስታውሱ፣ በጀመራችሁበት ቅጽበት የ98%ቱ አካል አይደላችሁም፣ ከ2%ቱ ውስጥ ናችሁ። ስለሰማችሁኝ አመሰግናለሁ። ይህንን ቪዲዮ like እና subscribe በማድረግ ከ2%ቱ አባል መሆናችሁን አሳዩኝ። ይመቻችሁ።